ሰላም ጤና ይስጥልን። ከቻናል ዋን የሰዓቱ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወይንሸት ዘውዴ ነኝ። 1500ኛው የነቢዩ መሐመድ የልደት በዓል መውሊድ በመላው ኢትዮጵያ ተከብሮ ውሏል። በዓሉ በአዲስ አበባ በታላቁ አንዋር መስጊድ የተለያዩ የመንግስት የስራ ኃላፊዎች፣ የተለያዩ ሀገራት አምባሳደሮችና ምዕመናን በተገኙበት በድምቀት ተከብሮ ውሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዓሉን አስመልክቶ ባስተላለፈው መልእክት ህዝበ ሙስሊሙ የነቢዩ መሐመድ ልደት መውሊድ በዓልን ሲያከብር የአብሮነት እሴቶችን በማጎልበትና የተቸገሩትን በማገዝ ሊሆን ይገባል ብሏል። የታላቁ አንዋር መስጊድ ኢማም ሼህ ጣ መሐመድ ሀሩን ነቢዩ መሐመድ ለዓለም ሰላምና ለሰው ልጆች እዝነት የተላኩና የሰሩ በመሆናቸው ሙስሊሙ ማህበረሰብ አርአያነታቸውን ሊከተል ይገባል ብለዋል። በዓሉ በተለይ በአዲስ አበባ በታላቁ አንዋር መስጊድ ሲከበር የሃይማኖት አባቶች፣ የተለያዩ የመንግስት የስራ ኃላፊዎች፣ የተለያዩ ሀገራት አምባሳደሮችና ምዕመናን ተገኝተዋል። ከዚህ ጋር በተያያዘ ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው የታላላቆቻችንን በዓል የምናከብረው የእነሱን አርአያ ለመከተል ምክንያት እንዲሆነን ነው። ምን እንደሰሩ፣ ምን እንዳስተማሩ፣ ምን እንደገጠማቸው፣ ፈተናዎችን እንዴት እንዳሳለፉ ታሪካቸውን እያነሳን እንማርበታለን ብለዋል። የመውሊድን በዓል ስናከብር የነቢዩ መሐመድን ፈለግ እናጠናለን፣ ከሕይወታቸው እንማራለን። ፈተናን የተሻገሩበት መንገድ ለእኛ ብርታት ይሆነናል። አስተምሯቸውን እያስታወስን ራሳችንን እንመዝንበታለን ሲሉም አክለዋል። የዘንድሮ በዓል የሚከበረው 2017ን በምንሰናበትበት ዋዜማ ላይ ነው። በዚህ ጊዜ ከትዕግስትና ከእውቀት በተሻለ ሊጣመሩ የሚገባቸው ነገሮች የሉም ያሉትን የነቢዩን ቃል እናስታውሳለን ያሉት ጠቅላይ ሚኒስትሩ ያለንበት ጊዜ የኢትዮጵያ ማንሰራራት እውን የሆነበት ጊዜ መሆኑ ይታወቃልም ብለዋል። ለመጪው በዓል የሚሆኑ ግብዓቶችን የያዘ ኤግዚቢሽንና ባዛር በአዲስ አበባ ተከፍቷል። የአዲስ አበባ ከተማ የገበያ ማዕከላት የንግድ ኤግዚቢሽንና ባዛር በ4 ኪሎ፣ ባሻ ወልዴ ችሎትና አፍሪካ ህብረት በሚገኙ ማዕከላት ተከፍቷል። በተያያዘ ዜና የአዲስ አበባ ከተማ አስተዳደር ንግድ ቢሮ ለመጪው የዘመን መለወጫ በዓል በቂ የምርት አቅርቦት በመፍጠር እንዲሁም ህገወጥ የንግድ እንቅስቃሴዎችን በመቆጣጠር የተረጋጋ ገበያ እንዲኖር እየሰራ መሆኑን ገልጿል። አማሩ ገብሩ ተጨማሪ አለው።
አዲስ አበባ ከተማ አስተዳደር ለ2018 ዓመተ ምህረት የዘመን መለወጫ በዓል በቂ የምርት አቅርቦትን በመፍጠር እንዲሁም ህገወጥ የንግድና እንቅስቃሴዎችን በመቆጣጠር የተረጋጋ ገበያ እንዲኖር የሚያስችሉ ተግባራት ላይ በትኩረት እንደተሰራ ተገለጸ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ ወይዘሮ ሀቢባ ሲራጂ በሰጡት ጋዜጣዊ መግለጫ ቢሮው ለአዲስ ዓመት በዓል በከተማዋ ምንም አይነት የምርት አቅርቦት እጥረት እንዳይከሰት በማድረግ ገበያውን ማረጋጋት የሚያስችሉ ተግባራትን ተከናውነዋል ብለዋል።
አዲስ አበባ ከተማ አስተዳደር በየዓመቱ የህዝብ በዓላትም የሃይማኖት በዓላቶችም ሲመጡ ዝግጅት ያደርጋል።
በከተማዋ የቅዳሜና እሁድ ገበያን ጨምሮ 20 ባዛሮች ተዘጋጅተዋል። ከቁም እንስሳትና እንቁላል ጋር በተያያዘም የህብረተሰቡን ፍላጎት መሰረት ያደረጉ አቅርቦቶች እንዳሉ ተናግረዋል። በስተመጨረሻም ለመላው ኢትዮጵያውያን እንኳን አደረሳችሁ በማለት ለነጋዴው ማህበረሰብ ደግሞ በዓሉን በመተባበርና በመተሳሰብ ማሳለፍ አለብን የሚል መልእክት አስተላልፈዋል።
አንድ ሀገር ነው ያለችን። የተለመደ ትብብራቸውን እነሱም እንዲያደርጉ፣ መላው ማህበረሰባችን በዓሉን በደስታ በፍቅር እንዲያሳልፍ የተለመደ ትብብራቸውን ንግድ ህጉን ጠብቆ እንዲሰሩ ጥሪዬን አስተላልፋለሁ።
ኩሪፍቱ ሪዞርትና ስፓ አፍሪካን ቪሌጅ በደቡብ አፍሪካ ስም የሰየመውን ቪላ የደቡብ አፍሪካና የሌሎች የአፍሪካ ሀገራት አምባሳደሮችና ጥሪ የተደረገላቸው እንግዶች በተገኙበት አስመርቋል። ሄሮዳይት ንጉሴ በቦታው ተገኝታ ዝርዝሩን እንደሚከተለው አዘጋጅተዋለች።
ኩሪፍቱ ሪዞርትና ስፓ አፍሪካን ቪሌጅ 54 ቪላዎችን ሰርቶ እያንዳንዱንም ቪላ በ54ቱ የአፍሪካ ሀገራት ስም ሰይሞ የየሀገራቱን ባህል፣ ጥበብ፣ ቅርስና አለባበስ እያስተዋወቀ ይገኛል። የአፍሪካን ባህል ከማንጸባረቅ ረገድ በየ2 ወሩ የየሀገራቱ አምባሳደሮች በተገኙበት ልዩ የሆነ ባህልን የማስተዋወቅ ወሮችን ያከብራል። በአሁኑ ወር ባህሏን ለማስተዋወቅ ደቡብ አፍሪካ ተረኛ ሆና የደቡብ አፍሪካን የባህል ቀን በቀስተ ደመናው ሀገር የተለያዩ ባህሎችን በማሳየት በሚል መሪ ቃል የተዘጋጀው የደቡብ አፍሪካን ቅርስና ባህል በኢትዮጵያ የማስተዋወቅ መርሃ ግብር ተከፍቷል።
Shared dream.
በዚህ ህልማችንን፣ ታሪካችንንና ፍጻሜያችንን በምንጋራበት በውቢቱ አዲስ አበባ ላይ የደቡብ አፍሪካን የቅርስ ቀን ተገኝተን ስናከብር እንኳን ደህና መጣችሁ ስንል በታላቅ አክብሮት ነው።
በመርሃ ግብሩ መክፈቻ ላይም የኩሪፍቱ ሪዞርቶች ባለቤትና መስራች የሆኑት አቶ ታዲዮስ ባለፈው 2 ወር የኬንያን ቅርስና ባህል የማስተዋወቅ ወቅት እንደነበር፣ አሁን ደግሞ ለቀጣይ 2 ወራት ደቡብ አፍሪካ ባህሏን እንደምታስተዋውቅ፣ በቀጣይም የሀገራችን ኢትዮጵያ ባህል የሚንጸባረቅበት ወር እንደሚሆን፣ ሌሎች የአፍሪካ ሀገራትም በየተራ እየመጡ ይህንን ባህልና ወግ የማስተዋወቅ ስራ እንደሚሰሩ፣ ከዛ ባለፈ በየሀገራቸው ስም የተሰየሙትን ቪላዎች እንደሚመርቁ ተናግረዋል።
ይህንን ስራ ስንሰራ አፍሪካን ለማስተዋወቅ ነው። ለአህጉር አቀፍ ቱሪዝም፣ ቢዝነስና ባህል አፍሪካ በአሁኑ ሰዓት የሚያስፈልጋትን በጣም ብዙ ነገሮች በማሰብ በዚህም ኩራት ይሰማናል። ያለፈው ወር አዘጋጅ ኬንያ ነበረች። የኬንያን አምባሳደር ከልብ አመሰግናለሁ። ይህንን ደግሞ ያዘጋጀችው ደቡብ አፍሪካ ነች። የደቡብ አፍሪካንም አምባሳደር ከልብ አመሰግናለሁ። በቀጣይ ወር ደግሞ ኢትዮጵያ የምታዘጋጅ ይሆናል።
በኢትዮጵያ የደቡብ አፍሪካ አምባሳደር የሆኑት አምባሳደር ኢኖንሴባ ሉሲ በመክፈቻ ስነ ስርዓቱ ላይ ኢትዮጵያና ደቡብ አፍሪካ ስላላቸው ታሪካዊ ግንኙነት፣ ስለ ሁለቱም ሕዝቦች የቆየ ወዳጅነት፣ ስለ ቢዝነስ ቁርኝታቸውና ስለ ባህላችን መመሳሰል አንስተዋል። አክለውም ኩሪፍቱ አፍሪካን ቪሌጅ ለደቡብ አፍሪካ ስለሰጠው ቦታ፣ ጊዜ፣ ጥናትና አትኩሮት እጅግ አድርገው አመስግነዋል። በዕለቱም የደቡብ አፍሪካ ሰንደቅ ዓላማ የመስቀል ስነ ስርዓት ተደርጎ በደቡብ አፍሪካ ስም የተሰየመው ባህላዊ ስዕሎች፣ ቅርሶችና መጽሐፎች የተዋበው ቪላ በይፋ ተመርቋል። በቀጣይ ቀናትም ባህላዊ የደቡብ አፍሪካ እራት፣ የወይን ቅምሻና የደቡብ አፍሪካ የወይን ላኪዎች ከኢትዮጵያ የወይን አስመጪዎች ጋር የሚያደርጉት የቢዝነስ ውይይት እንዲሁም የደቡብ አፍሪካን ፊልም የማየት የቤተሰብ ጊዜ በኩሪፍቱ አፍሪካን ቪሌጅ የተለያዩ የአፍሪካ አምባሳደሮች፣ የሚዲያና የቢዝነስ ሰዎች በተገኙበት በድምቀት መከበሩ እንደሚቀጥል ተገልጿል። ደቡብ አፍሪካ ከአፍሪካ ሀገራት ብቸኛዋ የ G20 አባል ከመሆኗ ባሻገር የአባላቱ ፕሬዝዳንት ሆና መሾሟ ደግሞ ሌላኛው የፕሮግራሙ ድምቀት ነው።
በአዲስ አበባ በተካሄደው 15ኛው የምስራቅ አፍሪካ የኮሚኒኬሽን ማህበር ጉባኤ ላይ የተሳተፉና መዲናዋን የጎበኙ የተለያዩ ሀገራት የሚዲያና ኮሚኒኬሽን ባለሙያዎች ኢትዮጵያ በከፍተኛ የለውጥ ጉዞ ውስጥ ናት አሉ። የአፍሪካ መዲና የሆነችው አዲስ አበባ ከቅርብ ዓመታት ወዲህ በፈጣን የከተማ ልማት ላይ እንደምትገኝ መመልከታቸውን ጠቅሰው የሕዝቡ እንግዳ አቀባበል እንዳስደሰታቸውም ተናግረዋል። በዓለም አቀፍ የገንዘብ ቅነሳ 6 ሚሊዮን ተጨማሪ ህጻናትን ከትምህርት ገበታ ሊያስወጣ እንደሚችል ዩኒሴፍ አስታውቋል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ባወጣው አዲስ ሪፖርት ዓለም አቀፍ ለትምህርት የሚውል የገንዘብ ድጋፍ እየቀነሰ በመምጣቱ እስከ 2026 መጨረሻ ድረስ 6 ሚሊዮን ተጨማሪ ህጻናት ከትምህርት ገበታ ውጭ ሊሆኑ እንደሚችል አስጠንቅቋል። እየተከታተላችሁ ያላችሁ ቻናል ዋንን ነው። አብራችሁን ስለሆናችሁ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎቻችን እናልፋለን። ቻይና ሁለተኛው የዓለም ጦርነት ያበቃበትንና በጃፓን ላይ የተጎናጸፈችውን ድል 80ኛ ዓመት በዓልን ለመዘከር በተዘጋጀና በርካታ የውጭ ሀገራት መሪዎች በታደሙበት ስራ ላይ ታላቅ ወታደራዊ ትርኢት በቤጂንግ አሳይታለች። በሌላ በኩል የሩሲያው ፕሬዝዳንት ፑቲን የዩክሬን አቻቸውን ዘለንስኪን በሩሲያ ሞስኮ ጉብኝት እንዲያደርጉና ከእርሳቸው ጋር እንዲወያዩም ጋብዘዋል። ማህሌት ደመላሽ ዝርዝሩን እንደሚከተለው ታቀርበዋለች።
ቻይና ሁለተኛው የዓለም ጦርነት ያበቃበትንና በጃፓን ላይ ያገኘችውን ድል 80ኛ ዓመት በዓል ለማክበር ታላቅ ወታደራዊ ትርኢት በቤጂንግ አሳይታለች። በቻይና ታሪክ ታላቅ በተባለውና ሀገሪቱ አለኝ የምትላቸውን እጅግ ዘመናዊ ወታደራዊ መሳሪያዎች ባሳየችበት በዚህ ወታደራዊ ትርኢት ማብቂያ ላይ 80 ሺህ ነጭ እርግቦችና 80 ሺህ ፊኛዎች ተለቀው በሰማይ ላይ ሲበሩና ሲንሳፈፉ የታዩ ሲሆን፣ ይህም ቻይና ለሰላም ያላትን ፍላጎት ያሳየ ነውም ተብሏል። በተያያዘ ዜና ቻይናን የጎበኙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን አቻቸው ቮልዲሚር ዘለንስኪ በሩሲያ ሞስኮ ጉብኝት እንዲያደርጉና ከእርሳቸው ጋር እንዲወያዩ ጋብዘዋል።
ፕሬዚዳንት ፑቲን የቻይና ጉብኝታቸውን አስመልክተው መግለጫም ሰጥተዋል። በመግለጫቸውም በቻይና የነበራቸው ጉብኝት ፍሬያማ እንደነበርና ጉብኝቱ የሩሲያና የቻይናን የወደፊት ትብብር የሚያጠናክር መሆኑንም ገልጸዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በጦርነቱ ዙሪያ ለመምከር ከፈለጉ ሞስኮ በሯ ክፍት እንደሆነም አረጋግጠዋል። የዘለንስኪ የስልጣን ጊዜ ከማብቃቱ በፊት ትርጉም ያለው ውይይት ማድረግ እንደሚችሉ ፍንጭ መስጠታቸውን የቢቢሲና የስፑትኒክ ኒውስ ዘገባ ያመላክታል።
የአቮካዶ መበላሸትን መፈተሽ የሚችል መሳሪያ ሙከራ ላይ ውሏል። በእንግሊዝ ውስጥ በተወሰኑ መደብሮች ስራ ላይ የዋለው መሳሪያ የምግብ ብክለትን ለመከላከል ጠቃሚ ነው ተብሏል። በብሪታንያ የምትገኘው ቴስኮ በእንግሊዝ ያሉ አምስት መደብሮቿ ውስጥ ይህን መሳሪያ ለሙከራ አቅርባለች። ቢቢሲ እንደዘገበው የኩባንያው ሽያጭ እየጨመረ መምጣቱንና ግኝቱ የአቮካዶ ምርትን ብክለትና ኪሳራ ለመከላከል ጠቃሚ ነው ተብሏል። በአፍሪካ የሰው ሰራሽ አስተውሎት የቋንቋ ልዩነትን ለማጥበብ እየተሰራ መሆኑ ተነገረ። ክፍተቱን የፈጠረውም የመዋለ ንዋይ ጥረት መሆኑንም ተገልጿል። ይህንን ክፍተት ለመሙላት በጌትስ ፋውንዴሽን ድጋፍ የቋንቋ ተመራማሪዎችና የኮምፒውተር ሳይንቲስቶች በኬንያ፣ ናይጄሪያና ደቡብ አፍሪካ ውስጥ 18 ቋንቋዎችን በመጻፍ ለ9000 ሰዓታት የዕለት ተዕለት ኑሮ በግብርና፣ ጤናና ትምህርት ዘርፎች ውስጥ ያለውን ንግግር ቀርጿል ሲል የዘገበው ቢቢሲ ነው። ከቻናል ዋን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎቻችንን ወደ እናንተ እናደርሳለን። የኢትዮጵያ አየር መንገድ ለኤርባስ A350 1000 ግዥ 153 ሚሊዮን ዩሮ ብድር አግኝቷል። ለእነዚህና ለሌሎች ቢዝነስ ዘገባዎች ማህሌት ደመላሽ።
የኢትዮጵያ አየር መንገድ ኤርባስ A350 1000 አውሮፕላንን ለመግዛት በዩኬ ኤክስፖርት ፋይናንስ የተደገፈ የ153 ሚሊዮን ዩሮ የብድር ስምምነት ተፈራርሟል። ይህ ስምምነት አየር መንገዱ በአፍሪካ ውስጥ የላቁ አውሮፕላኖች ግንባር ቀደም ኦፕሬተር ሆኖ አቅሙን በማጠናከር በአየር መንገዱ እየተካሄደ ባለው የበረራ ማስፋፋትና በማዘመን ላይ ትልቅ እርምጃ እንደሆነም ተገልጿል። ይህ ልዩ ስሙ A350-1004 አውሮፕላኖችን ለኢትዮጵያ አየር መንገድ ለማቅረብ የተደረገው ስምምነት አካል ሲሆን፣ የመጀመሪያው በህዳር 2024 በመረከቡ አየር መንገዱ የዚህ ሞዴል የመጀመሪያው አፍሪካዊ የሚያደርገው ሲሆን፣ ሁለተኛና ሶስተኛው በታህሳስ 2024 እና በጃንዋሪ 2025 ተረክቧል። አራተኛውንም በቅርቡ ይረከባል ተብሎ ይጠበቃል። ከቢዝነስ መረጃዎች ሳንወጣ የንግዱ ማህበረሰብ የሀገሪቱን የንግድና የኢንቨስትመንት ከባቢ አየር ለማሻሻል የሚያስችሉ የግብር ማሻሻያዎችን አስመልክቶ ባቀረበው ጥሪ ሁሉንም መመሪያዎች በአንድ ላይ ያካተተ አጠቃላይ የግብር ማኑዋል እንዲዘጋጅና እንዲታተም ተጠይቋል። ይህ ጥያቄ የቀረበው በአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ባዘጋጀው የመንግስትና የግል ውይይት መድረክ ላይ ነው። መድረኩ በኢትዮጵያ ያለውን የግብርና የጉምሩክ ስነ ስርዓት ለማሻሻል ያለመ ሲሆን፣ ከግብር ዘርፉ የተውጣጡ ተወካዮች የግብር አሰባሰብ ስርዓቱ ውስብስብና ለመረዳት አስቸጋሪ መሆኑን አንስተዋል። የግብር መመሪያዎችና ሕጎች በተለያዩ ሰነዶችና ጊዜያቶች የሚውጣጡ በመሆናቸው ግብር ከፋዮች ለመረጃ ለመድረስና ግዴታቸውን በአግባቡ ለመወጣት እንደሚቸገሩም ገልጸዋል። የግሉ ዘርፍ ይህንን ችግር ለመፍታት እንደ መፍትሄ ያስቀመጠው ሁሉንም ሕጎች፣ ደንቦችና መመሪያዎች በአንድ ላይ በመሰብሰብ ግልጽና በቀላሉ ሊደረስበት የሚችል ማኑዋል እንዲታተም ነው። ይህም የግብር ከፋዮችን ጊዜና ወጪ ከመቆጠብ በተጨማሪ ግብር የመክፈል ፍላጎትንና ተገዥነትን ከፍ እንደሚያደርግ ተጠቁሟል። ይህ መፍትሄ ከሌሎች እንደ የግብር ይግባኝ ቅድሚያ ክፍያን ከ50% ወደ 20% ዝቅ የማድረግና የባንክ ዋስትናን የመፍቀድ ጥያቄዎች ጋር ተያይዞ ቀርቧል። የግል ዘርፉ ይህንን በማድረግ ግልጽነትን፣ ፍትሐዊነትንና ሊተነበይ የሚችል የግብርና የጉምሩክ ስነስርዓት መፍጠር ይቻላል የሚል እምነት እንዳላቸውም አስረድተዋል። ሌላኛው የቢዝነስ መረጃችን በእንግሊዝ የሲሚንቶ ምርት ከ1950ዎቹ ወዲህ ወደ ዝቅተኛው ደረጃ መውረዱ ተነግሯል። በእንግሊዝ የሚመረተው ሲሚንቶ ዝቅ ማለት የመንግስትን የቤት ግንባታ እቅድ አደጋ ላይ ደቅኖታልም ተብሏል። የእንግሊዝ የማዕድን ምርቶች ማህበር በከፍተኛ የኃይል እጥረትና የቁጥጥር እንዲሁም ለጉልበት ሰራተኞች የሚከፈለው ክፍያ መናር ምክንያት ምርት መቀነሱን አስታውቀዋል። በከፍተኛ ደረጃ ቀንሷል የተባለው የሲሚንቶ ምርት ቤቶች፣ ሆስፒታሎችና እየተገነቡ ያሉ የኃይል ማመንጫዎች ግንባታ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል መባሉንም የቢቢሲ ዘገባ ያሳያል። የመጨረሻው የቢዝነስ ዘገባችን በዓለም አቀፍ ገበያ የወርቅ ዋጋ ከፍተኛ ደረጃ ላይ ደርሷል። አሁን ላይ የአንድ ወቄት ወርቅ ዋጋ በከፍተኛ ደረጃ አሻቅቦ ከ3508 ዶላር በላይ ደርሷል። እንደ ቢቢሲ ዘገባ ውድ ብረታ ብረት በኢኮኖሚ አለመረጋጋት ወቅት ለባለ ሀብቶች የበለጠ ደህንነቱ የተጠበቀ ሀብት ተደርጎ በመወሰዱ እንዲሁም የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሀገራት ላይ የተለያየ መጠን ታሪፍ በመጣላቸው የወርቅ ዋጋ ከፍ እንዲል በምክንያትነት ተጠቅሷልም ተብሏል።
በመጨረሻም የሜትሮሎጂ ዜናዎቻችንን ወደ እናንተ እናደርሳለን። በቀጣይ መስከረም ወር በአንዳንድ ስፍራዎች የመሬት መንሸራተትና በደረሱ ሰብሎች ላይ ጉዳት ሊያስከትል የሚችል ከባድ ዝናብ እንደሚጥል የኢትዮጵያ ሜትሮሎጂ ኢንስቲትዩት አስጠንቅቋል። በመስከረም ወር አልፎ አልፎ በሚጥለው ከባድ ዝናብ ተዳፋትና ለጎርፍ ተጋላጭ የሆኑ አካባቢዎች ላይ የአፈር መሸርሸር፣ በእርሻ መሬቶች ላይ ውሃ የመተኛት፣ በደረሱ ሰብሎች ላይ ጉዳት ሊያስከትል ይችላልም ብሏል። በሰብሎች ላይ የሚደርሰውን ጉዳት ለመቀነስ የአፈር መሸርሸርን ለመከላከል አርሶ አደሮችና የሚመለከታቸው አካላት ተገቢውን ጥንቃቄ ማድረግ አለባቸው ሲል መግለጫው አሳስቧል። ከቻናል ዋን ለሰዓቱ የያዝናቸው ዜናዎቻችንን ወደ እናንተ አድርሰናል። ዜናዎቻችን ተጠናቋል። አብራችሁን ስለነበራችሁ እናመሰግናለን። የቻናል ዋን ፕሮግራሞች ይቀጥላሉ። አብራችሁን ዘልቁ ጋብዛለሁኝ። ዜናውን በመምራት አብሬያችሁ ቆይታ ያደረግኩት ወይንሸት ዘውዴ ነኝ። መልካም ጊዜ ይሁንላችሁ።